ሁላችሁም ኖታችሁን አውጡ። ትናንትና አንድ ነገር ጀምሬላችሁ ነበረ፣ ስለ ነፍስ ዓለም ስርዓት። በጣም በጥንቃቄ እንድታዩ ፈልጋለሁ ይሄንን ነገር ወገኖቼ። መንፈሳዊነት ceremony አይደለም። መንፈሳዊነት በሁኔታዎች ውስጥ የሚደረግ ceremony አይደለም። መንፈሳዊነት ህይወት ነው። ህይወት ከሆነ ደግሞ እያንዳንዱ ነገር በክፍሉ የራሱ ስርዓትና አደራረግ አለው፣ የራሱ አካሄድ አለው። ስለዚህ መንፈሳዊ ነን ስንል የሚድን ክፍላችን፣ የሚታደስ ክፍላችን፣ የሚለወጥ ክፍላችንን እነኛን መርሆች ተከትለን ስንኖር ነው። Church ውስጥ የሚሆን የአምልኮ ስርዓት ወይንም ደግሞ የጸሎት ፕሮግራም፣ የትምህርት ጊዜ ምናምን አይደለም። የኢየሱስ አሁን እንኳን እየዘመርን የነፍሳችን እረኛ ነው ይላል። የነፍስ እረኝነት ምንድን ነው? ራሱ እረኛችን ነው ስንል ነፍሳችንን keep ያረጋታል ማለታችን ነው። ስለዚህ ነፍሳችን ላይ ያለውን ሚስጥር ማወቅ አለብን። የአካል ስርዓት ትናንትና የመንፈስ ስርዓትና የአካል ስርዓት ልዩነት አላቸው። የአካል ስርዓት ብለን ስንጠራ አካላችን በዚህ ዓለም ሲኖር በአምስቱ የስሜት ሕዋሳት በመዳሰስ፣ በመንካት፣ በተለያዩ ነገሮች የሚመላለስበት፣ ኑሯችንን ለማሸነፍ ምንዘራ ምናጭድበት፣ እያንዳንዱን ነገር የምናደርጋቸው ጉዳዮች በዚህ ዓለም ላይ የምንኖረውን ኑሮ ያሳየናል። በዚህ ዓለም ላይ የምናደርጋቸው ድርጊቶች፣ ቤት እንሰራለን፣ እናገባለን፣ እንጋባለን፣ እንኖራለን። ይሄ አካላችን ማለት ነው። ይበላል፣ ይጠጣል፣ መተንፈስ አለበት። ኦክስጅን ወደ ሰውነታችን ይገባል፣ ይወጣል። የምንጠጣው ነገር በደማችን circulate ያደርጋል፣ energy ይሰጠናል። በዚህ ዓለም ላይ ያሉ ቫይረሶች፣ ባክቴሪያዎች፣ ፈንገሶች፣ እነኛ ነገሮች body ያችንን ያጠቃሉ። እነኛን በስርዓት መከላከል ስንችል፣ በስርዓት መጠበቅ ስንችል ነገሮች ይቀየራሉ። ሁሉ ነገር የራሱ ስርዓት ስላለው so የትምህርቴ ትኩረት መንፈሳዊ ስርዓትም ራሱን ችሎ ያለ ቢሆንም የነፍስ ስርዓት ምንድን ነው? የነፍስ ስርዓት ምንድን ነው? ነፍስ ምን አይነት ስርዓት ነው የምትከተለው? በልምድ የምናውቃቸው ጉዳዮች አሉ። በልምድ understand የምናረጋቸው ነገሮች አሉ። ለምሳሌ እውቀት የሚባለው የነፍስ ስርዓት ውስጥ ያለ ነገር ነው። በየዕለት ተግባራችን ላይ በነፍሳችን ውስጥ ካሉ ስርዓቶች አንደኛ እውቀት ነው። እውቀት ምን ያህል ለኑሮ ወሳኝ እንደሆነ ታውቃላችሁ። እውቀት ማንነትን ወይንም እነኚህ መብላት መጠጣት ምናምን እያልን ያወራናቸው ነገሮች ሁሉ ያው ያለ የማያውቅም ይበላል ይጠጣል፣ ግን ለመብላት ለመጠጣት ምክንያት እንደሚሆን ታውቃለህ። እውቀት በ mind ውስጥ ያለው የነፍስ ስርዓት ውስጥ ያለ ነገር እውቀት የሚባለው እንዳትፈራ confidence ን ይጨምርልሃል። አንድን ነገር የምታውቅ ከሆነ፣ ለምሳሌ ለመጀመሪያ ጊዜ አውሮፕላን ላይ ስወጣ እኔ አውሮፕላኑ ተነስቶ በአየር ላይ ሲበር ትንሽዬ አውሮፕላን ነበረችና እንዲህ ትርገፈገፋለች። ደመናው ሲመጣ ንፋሱ ሲመጣ ትንቀጠቀጣለች አውሮፕላኑ። ከዛ እኔ መስኮት ጥግ ስለተቀመጥኩ ወደ ታች ሳይ ምድር በጣም ሩቅ ነው እና I was afraid፣ እፈራለሁኝ፣ እፈራለሁ። እዚህ ውስጥ ደግሞ ሌላ knowledge አለኝ። አውሮፕላን ውስጥ ይስቃል፣ ሌላኛው part ደግሞ ይስቃል። ሁለት ነገር ነው ያለው። ከዛ አሁን ይሄ ቢከሰከስስ ቢወድቅስ፣ ይሄ common ጥያቄዎችን mind ኤ ይጠይቃል። ቢወድቅስ አሁን ከዚህ እዛ ድረስ ውው ብለህ ልንከሰከስ ነው ትላለህ። ከዛ አንድ ነገር በውስጤ መጣ ማለት ነው። መኪና በምድር ላይ ሲሄድ ዝም ብለህ ትሄዳለህ አይደለ? መኪና ውስጥ ቁጭ ብለህ ይጋጫል እኮ፣ ሊጋጭ ይችላል፣ ሊገለበጥ ይችላል፣ መንገድ ሊስት ይችላል፣ ሊበላሽ ይችላል። ነገር ግን መኪና ውስጥ ሲሆን መሬት ይዞ ስለሚሄድ ምንም አይመስልህም። ግን ምንም ስለማይመስልህ አይደለም፣ መኪና በምድር ላይ እንደሚሄድ ስለምታውቅ ነው።
ምክንያቱም መኪና ላይ ለመጀመሪያ ጊዜ የወጡ ሰዎች ልክ አንተ አውሮፕላን ላይ ወጥተህ እንደምትፈራው ይፈራሉ። እልው ሲል እንዴት ነው ምን ቢጋጭስ ከሆነ ነገር ጋር የሆነ ነገር ገደል ውስጥ ቢገባስ ይላሉ። አንተ ግን እንዲህ እንዲህ ብሎም ዝም ብለህ ነው የምትሄደው። አስፋልቱን ይዟል፣ መንገድ ይዟል፣ እየሄደ ነው ብለህ ነው የምትለው። ምን ስላለን? Knowledge። So በውስጤ አንድ እውቀት መጣ። አውሮፕላን እኮ ልክ መኪና በመሬት እንደሚሄድ በአየር ላይ እንዲበር ነው የተሰራው። ከተሰራበት ዓላማ ውጪ ሲሆን ነው የሚወድቀው እንጂ የተሰራበት ዋና ዓላማ ማሽኖቹ ሁሉ የሚሰሩት ለማብረር ነው። አውሮፕላኑን አየር ላይ እንዲጓዝ ለማድረግ ነው የሚሰሩት። ስለዚህ ስለ አውሮፕላን ትክክለኛ እውቀት መብረሩ ነው እንጂ በምድር ላይ መሄዱ አይደለም። አውሮፕላን ካልበረረ ትክክለኛ የታሰበበትን እውቀት አልፈጸመም ማለት ነው። አያችሁ፣ እውቀት ሲኖር ይሄ መሳሪያ እንዲበር ነው የተፈለገው፣ ስለዚህ ይበራል። ያለ መብረር ነው የሱ defect፣ ውድቀት ተብሎ የሚጠራው አለመብረር ነው። ስለዚህ በአየር ላይ ውው እያለ ሲሄድ፣ በአየር ላይ እየበረረ ሲሄድ፣ ንፋስ ደግሞ ሲመጣ ፒስታ ላይ መኪና እንደሚሄድ ንፋስ ይገፋዋል አውሮፕላኑን። ንፋስ አለ፣ ይገባሃል። አሁን ከመልመዴ የተነሳ ገገገገ ብሎ ራሱ ዘጭ ብሎ ቢመለስ ሁሉ አይ እስኪያልፍ ነው፣ የሆነች ንፋስን እስኪያልፍ ነው፣ የሆነ ደመና እስኪያልፍ ነው ይላል አይምሮዬ እንጂ እንደ እንግዳ ሰው ድንግጥ ብዬ ወደቅን እንዴ አትልም። Why? Knowledge። ከጎን ላለው ሰው knowledge confidence ይሰጥሃል በለ፣ እንዳትፈራ ያረግሃል በለ፣ አውቀህ እንድትገዛ ያረግሃል በለ። እውቀት ግን የዚህ ዓለም ስርዓት አይደለም፣ የነፍስ ስርዓት ነው። እውቀት የነፍስ ስርዓት ነው። ሰዎች አሁን እውቀት ላይ invest ማድረግ፣ ህይወታቸውን እውቀት ላይ መመስረት፣ ጊዜ ሰጥተህ መጽሐፍ አታነብም። ጊዜ ሰጥተህ ትምህርት አትማርም። ጊዜ ሰጥተህ ነፍስክ ላይ እውቀትን invest አታረግም። Church ም ቢሆን ትምህርት አትወድም። እውቀት ላይ አትሰራም። ለምን? የአካል ስርዓት አይደለችም፣ የነፍስ ስርዓት ናት። ግን የነፍስ ስርዓት አካላዊ ዓለምህን እንድትገዛ እኮ ያደርግሃል። የነፍስ ስርዓት በአካል ዓለም ላይ ይሰለጥናል። የነፍስን ስርዓት ያላወቀ ሰው ነፍሱን develop በሚያደርግ ነገር ላይ አይውልም። በጉልበት ላይ ነው የሚውለው። በአካሉ ላይ እንጀራ የሚያስገኝለት ነገር ላይ፣ የሚያስበላ ነገር እንትን ጊዜው የሚያጠፋው መደሰት የሚለው ጊዜው እንደው መጥፋቱ አይቀርም። 24 ሰዓት ነው ያለው። በ24 ሰዓት ውስጥ ወይ የሆነ ነገር ታደርጋለህ ወይ አታረግም። ከሁለት አንዱ ነው። ነፍስክ ላይ ከ24 ሰዓቱ ምን ያህሉን invest ታደርጋለህ? ለነፍስክ ግንባታ ምን ምን ትሰጣለህ? ነፍስህን የሚገነባት ስርዓት ውስጥ ትኖራለህ ወይ? አየህ፣ አሁን ነፍስ እስረኛ ሆናለች ማለት ስርዓቷ ውስጥ እስር ቤቶች አሉ። ነፍስ በራሷ ዓለም እስር ቤቶች አላት። ነፍስ በራሷ ዓለም ጨለምተኛ ትሆናለች። ነፍስ በራሷ ዓለም በሽተኛ ትሆናለች። ያማታል፣ ትታመማለች። በስርዓቷ ማለት ነው። ስርዓቷን ጠብቃችሁ treat ካላረጋችኋት ነፍሳችሁ ሳታውቁ ባሪያ ትሆናለች። በባርነት ውስጥ ትያዛለች። እኛ የምናስበው ኃጢአትና ጽድቅ የሚባል ነገር ነው። አይደለም። አርነትህን መለማመድ የምትችለው ነፍስህን በምታስለምድበት የህይወት ስርዓት ውስጥ በአግባብ የምትመላለስ ከሆነ ነው። ስለዚህ የነፍስ ዓለም ወገኖቼ ትናንትና አሳይቻችኋለሁ። ከስጋ ዓለም ይበልጣል፣ ከፍጥረታዊ ዓለም ይበልጣል። ጌታ ኢየሱስ ሲናገር ሰው ስለ ነፍሱ ቤዛ ምን መስጠት ይችላል? ስለ ነፍሱ ምን? ከጎን ላለው ሰው ያንተ አንድ ነፍስ በለ ከዚህ globe ይበልጣል በለ፣ ከዚህ ፕላኔት ይበልጣል በለ። ነፍስ ስርዓት አላት። አየህ፣ ለምሳሌ በፍጥረታዊ ዓለም በአካል speed በፍጥነት የሚለካው በብርሃን ነው ይላሉ። ግን እስካሁን applied አልሆነም። የብርሃን ፍጥነት ነው የሚያንቀሳቀሰን ይላሉ physical realm ኡን። ነገር ግን በነፍስ ዓለም የብርሃን ፍጥነት ምናምን አይደለም የሚያንቀሳቀሰክ፣ thought ነው፣ ሐሳብ ነው የሚያንቀሳቀሰክ። ሐሳብ ለምሳሌ አሁን እኔ እዚህ ቁጭ ብዬ ላስ ቬጋስ ያለ ቤተ ክርስቲያን አለን። ጠዋት ደውዬለት ነበረና ልጁ ቸርቹን እያሰፉት ነው፣ አፍርሰው እያሰፉት ነው። እና ምን አለኝ፣ ቀለም እየቀባ ነው፣ ማታ ስንጨርስ ፎቶ ልክልሃለሁ አለኝ። አሁን እኔ ቸርቹን አውቋለሁ እና ያልሰፋውን part ነው ማላውቀው። አሁን እዚህ ሆኜ immediately ሳስብ በሩ ላይ ቆምኩኝ። በሐሳቤ ውስጥ ማውቀውን ያንን picture አመጣሁት። ቆምኩኝ እዛ በር ላይ አውቀዋለሁ። ገፍቼ ገባሁ። አሁን አዲስ የሚባለው የሆነ ነገር expect አደርጋለሁ። በዚህ በግራ በኩል ያለ ግድግዳ ፈርሶ ነው ነግሮኛል። ግድግዳው ፈርሷል አዲስ። ስለዚህ ቸርቹ ሰፋ ብሏል ማለት ነው። አየህ፣ mind ኤ ሲያስብ እዛ ቦታ ይገኛል። አሁን ከየከተማው ነው የመጣችሁት። በአንድ ደቂቃ እቤት መድረስ ትችላለህ። ትራንስፖርት አያስፈልግ። የነፍስ ስርዓት በምንድን ነው የሚሄደው? በሐሳብ ነው። ዓለሙ እንደኛ ዓለም ተራራ ወጥተህ ምናምን የምትለው ሳይሆን ሐሳባዊ ምንድን ነው ዓለም ነው። እስር ቤቱም ምናዊ ነው? ሐሳባዊ ነው። ኑሮህም ምናዊ ነው? ሐሳባዊ ነው። ለዚህ ነው ጠጅ ስታስብ ከዋልክ ጠጃም ሆነ ነው የምትቀረው። እንዲህ ብዬ ልንገርህ፣ ሁል ጊዜ የነፍስ ዓለም ውስጥ ሐሳባዊ ከሆነ ሐሳቦቹ ከሆኑ ስርዓቶቹ፣ የነፍስ ስርዓት ሐሳብ ነው። ሐሳቦቹ ከሆኑ እውቀት፣ ማስተዋል፣ ጥበብ ምናምን የሚባሉ ነገሮች የሐሳብ ምንድን ናቸው? Organizer ኦች ናቸው። ሐሳብ organized ሲሆን ነው ጥበብ የሚባለው። እውቀት አለው፣ ያስተውላል የሚባለው። የምታስተውለው ነገር የሚጨበጥ ነው ወይስ ሐሳብ ነው? ሐሳብ ነው እኮ። እያወራውክ ገባኝ ትላለህ፣ አስተዋልኩት ትላለህ፣ ነገሩን ተረዳሁት ትላለህ፣ understand አድርጌዋለሁ ትላለህ። እነኚህ ነገሮች ሐሳብ ናቸው፣ ሐሳብ ናቸው። ሐሳባዊ ዓለም ላይ ያንተ ክፍል ነው። Hey፣ ከጎን ላለው ሰው የሚወራው ስለሆነ ነገር አይደለም፣ ያንተ አንዱ ክፍል ነው በለ። ስላንተ አንድ ክፍል ነው እየተወራ ያለው። ሐሳባዊ ዓለም አለ። ጳውሎስ አያችሁ መንፈሳዊ ነገር አለና ስጋ አለና ሁለቱን አጣምሮ ሁለቱም የሚገኙበት ቦታን ቁጭ አደረገው። ምን ይለዋል ጳውሎስ ሮሜ 8 ላይ ቁጥር 5 ላይ ስለ ስጋ ማሰብ ይለዋል። እንግሊዘኛው carnal minded ይለዋል። ቀጥለና ስለ መንፈስ አለና ምን ማሰብ spiritual minded። ሁለቱም የሚመጡት ምን ላይ ነው? Mind ላይ ነው። አማርኛችን ስለ ስጋ ማሰብ ይላል። ስለ መንፈስ ምን ይላል? ማሰብ ይላል። ዓለሙ የሐሳብ ዓለም ነው። ሔዋን ኃጢአት በሕይወቷ ላይ apply የሆነባት ኃጢአት የሚባል ዛፍ ወይንም ፍሬው አይደለም። ኃጢአት በሕይወቷ ላይ happen ያደረገባት ከሐሳቧ የተነሳ ነው። እስኪ ቃሉን ተመልከቱት። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3፣ ቁጥር 3፣ ነገር ግን እባብ በተንኮል ሔዋንን እንዳሳተ ሐሳባችሁ ተበላሽቶ፣ ሐሳባችሁ ተበላሽቶ። እባብ በተንኮል ያሳታት ምኗን ነው? ሐሳቧን ነው። ትናንትና በጣም ደጋግሜ የኢየሱስ ትምህርት ተከታይ ከሆናችሁ የኢየሱስ ትምህርት እንደ ሙሴ አይነት አይደለም።
የኢየሱስ ትምህርት የሙሴ አይነት አትያዝ፣ አትቅመስ፣ አትንካ የሚል አይደለም። የኢየሱስ ትምህርት የወጪቱን ምኑን እጠቡት፣ ውስጡን እጠቡት፣ ምኑ ይነጻል? ውጩ። ስለ ውጩ አይደለም ኢየሱስ የሚያስተምረው ብያለሁ። ኢየሱስ ትምህርት የምትከተሉ፣ የኢየሱስን የትምህርት መርህ የምትከተሉ ከሆነ የተቀመጠው የኢየሱስ ትምህርት ትኩረት የሚያደርገው ሰው በልቡ እንዳሰበ እንደዚሁ ነው። ጌታ ኢየሱስ ሌላ ቦታ ላይ ሲናገር የሚጠቀመው ቃል ሰውን የሚያረክሰው ከውስጡ ምን የሚለው የሚወጣው ነው። ጳውሎስ ያንን ነው የሥጋ ሐሳብ የሚለው። ከውስጣችሁ የሚወጣው ሐሳብ ነው የሚያረክስ። አስተሳሰብክ ላይ የኢየሱስን ትምህርት apply ያደረክ ነው ወይ? ለምሳሌ ድህነት የሚሸነፈው ገንዘብ በማግኘት ነው ወይንስ የብልጽግና አይምሮ በመያዝ ነው? የጌታ ተከታይ ከሆንክ የብልጽግና አይምሮ በመገንባት ነው ከድህነት የምትወጣው። ባህሪክ የሚለወጠው፣ ባህሪክ ማለት ቁጠኛ ልትሆን ትችላለህ፣ አይደለም? የተለያየ ሱሰኛ ልትሆን ትችላለህ። ማንኛውም የህይወት ስርዓት በልምምድክ ውስጥ በቃ እልከኛ፣ ምቀኛ፣ ውሸታም፣ ቶሎ offensive፣ ቶሎ የምትናደድ፣ የተለያዩ እስር ቤቶች አሉ። የተለያዩ symptom ኦች አሉ፣ ምልክቶች ነፍስክ ውስጥ ህመም እንዳለብህ የሚያሳዩ። እነኛ ባህሪዎች እንዴት ይለወጣሉ? ኢየሱስ ምን አለ? የወጪቱን ምኑን እጠበው? ውስጡን እጠበው አለ። በምን አጥበዋለሁ? በምን? ብርጭቆ አይደለም እኮ የሚታጠበው፣ ዓለም ነው የሚታጠበው። ዓለም ነው የሚታጠበው ወገኖቼ። ዓለም ነው ስንል ሰይጣን እዚህ ዓለም ላይ በአካል እስረኛ ያደረገው ሰው አለ ወይ? እስኪ የሰይጣን እስረኛ፣ ሰይጣን ያሰረው። እሺ፣ ከኛ ከወንድሞቻችን በውጪ ካሉ ክርስቲያን ካልሆኑ ወንድሞቻችን ሰይጣን አሰረኝ ብሎ የነገራችሁ ሰው አለ? አለ? የለም። ታዲያ ሰይጣን የት ነው የሚያስረን? እንዴት ነው የሚያስረን? መጽሐፍ ሲናገር እንደዚህ ይላል። ሁለተኛ ቆሮንቶስ ምዕራፍ 4 ላይ ቁጥር 4 የማያምኑትን ሐሳብ የዚህ ዓለም አምላክ አሳወረ ይላል። ምን አረጋቸው ማለት ነው? አሳወረ ማለት ምን ማለት ነው? እሱ control አረጋቸው። አያዩም። ወዴት እንደሚሄዱ አያውቁም። ምን እንደሚፈልጉ አያውቁም። ይገባችኋል? ምናቸውን ያሳወረው? ሐሳባቸውን። Okay። ዲያብሎስ እንደሚያገሳ አንበሳ ዙሪያችሁን ይዞራል፣ ይዞራል። በምንድን ነው የሚዞረው? ለምንድን ነው የሚዞረው ዙሪያችሁን? እንዴት ነው የሚዞረው? ምናችሁን ነው የሚዋጋው? እባብ በተንኮል ሔዋንን እንዳሳታት እንደተባለ እንዲሁ ምኔን ይዋጋል ብለህ ብትጠይቅ በውጭ ያሉትንም ወንድሞችህን የሚዋጋቸው በሐሳብ ነው። እናንተ በእምነት ጸንታችሁ ምን በሉት? ተቃወሙት፣ ተቃወሙት። መከራ እየተቀበሉ ያሉት በሐሳብ ነው። ሐሳባቸው ውስጥ ነው attack እያረጋቸው ያለው። ሐሳባቸውን ነው የሚያበላሸው። ሐሳባቸውን ነው ተስፋ የሚያስቆርጠው። ሐሳባቸውን ነው በሽተኛ የሚያረገው። ሐሳባቸው ነው ድሃ የሚሆነው፣ ኃጢአተኝነት የሚሰማቸው። ሐሳባቸው ነው ለመደሰት ይሄንን ማድረግ አለብኝ የሚሉት። ሐሳባቸው ነው ውሸት እንዲናገሩ push የሚያደርጋቸው። ለምን? የሚከትባቸው ሐሳብ ዋሽተህ ትበልጣለህ፣ ዋሽተህ ታሸንፋለህ፣ ዋሽተህ እንዲህ ትላለህ እያለ ሐሳባቸው ውስጥ ነው ባሪያ የሚያደርጋቸው። ምን ያህል ለአስተሳሰብ ዓለም invest ታረጋላችሁ? ምን ያህል ነው invest የምታረጉት? አስተሳሰባችሁ ላይ ቁጭ ብላችሁ ማታ የተሳሳቱ ሐሳቦቻችሁን ምን ያህል ታወጣላችሁ? የማልፈልገው ሐሳብ ነው፣ እከሌ ምቀኛ ነው፣ እናዶኛል፣ ቆይ እሰራለታለሁ ከምል ምንም ጥቅም የለውም። ምንም ባረገው ምን ይሰራልኛል? የራሴን ኑሮ ብኖር፣ purpose ኤን ባደርግ ምናምን ብለህ ሀሳብህ ውስጥ ታወጣለህ ወይ? ካለዛ ትታመማለህ። እንደ ምንድን ነው ስሙ፣ የዛገ ብረት ቆርጦ ምንድን ነው የሚባለው? ቲታነስ። ቲታነስ ሲይዝ ብረት ይቆርጣል። ጫፉ ናት የቆረጠች፣ ቆርጦ ሄዷል። ግን አንተ እሱ ይገባና ይመርዛል። ቲታነስ ይይዛል፣ ያብጣል። ከዛ ሰውነትህን እያሳበጠው ይሄዳል። ደምህን እየመረዘው ይሄዳል። ነገርም እንደሱ ነው። ሐሳብህ ውስጥ ማለት ነው ይገባብሃል። ድንገትም ፌስቡክ ከፍተህ ታያለህ አይደል? ከዛ ሌሊቱን ሙሉ መልስ ስትሰጥ ታድራለህ። አልጻፍክም፣ ምን አላልክም፣ ግን ነፍስክ መልስ ስትሰጥ ታድራለች። እንዲህ እንዲህ ይለኛል፣ እኔ እሱን ጉድ አላውቅም፣ እንዲህ እንዲህ አላረግም፣ እንዲህ ንንንንን ነፍስ በቃ ዓለሟ በር እያለች ያው ልክ ይሄንን ነው ነፍስን መግዛት መቻል ማለት። ሐሳብን እንደ ንፋስ ይዞ ሲሄድ no፣ emotional ሲያረግ no፣ ክፉ ሰው ሊያረግክ የክፉ አጀንዳ ሲመጣ በክፉ አትሸነፉ። የመጽሐፍ ቅዱስ ቃሎች እኮ የሚያወሩት ለምሳሌ ክፉን በመልካም አሸንፉ እንጂ በክፉ አትሸነፉ። በክፉ የት ጋ ነው የምንሸነፈው? የት ጋ ነው? ሐሳባችን ውስጥ ነው እንጂ በክፉ የምንሸነፈው በመጥረቢያ መተነው አይደለም። ሰውየውን ክፉ አድርገንበት አይደለም። በክፉ አትሸነፉ። ለምን? ክፉ ለማድረግ ከመነሳታችሁ በፊት በክፉ ትሸነፋላችሁ ነው ጳውሎስ ያለው። ክፉ ሳያሸንፍ ክፉ ማድረግ አትችልም። በሁሉ ነገር ነው ወገኖቼ። በብልጽግናም ብታስቡት፣ በጤንነት ብታስቡት፣ በራእይ ብታስቡት፣ በሁሉ ነገር ብታስቡት የነፍስ ስርዓት የሚባለው ውስጥ መመለስ አለብን፣ መመለስ አለብን። ነፍሳችሁን አርነት እንድታወጡ ነው እኔ እያስተማርኩ ያለሁት። ብዙዎቻችን ኢትዮጵያ ላይ ለውጥ መጥቷል። አንድ ዓመት ሆኗል። አንድ ዓመት ከምናምን ሆኖናል። እየታገልን ነው ለውጥ ለማምጣት። ምን አለ አንዱ ሲጽፍ፣ መሪ አግኝተናል፣ ህዝብን ያጣነው አለ። በፊት ምን ነበረ አጣን ምንለው? መሪ ነበር አጣን ምንለው። አሁን ግን መሪ አግኝተናል፣ ህዝቡን ያጣነዋል። ስለዚህ አሁን ምን ሊጀመር መሰላችሁ? የመሪ ምርጫ ሳይሆን የህዝብ ምርጫ ሊጀመር ነው። ይመጣል እኮ ወደዛ። ምክንያቱም መሪው right ሆኖ ህዝቡ wrong ከሆነ እግዚአብሔር ምን ይለዋል? ከዚህ ለሚሻል ህዝብ አረግሃለሁና ይህንን ህዝብ ተወው ይላል። ለምንድን ነው ከመሪዎቻችን ጋር መጣጣም የሚያቅተን? Politically ብቻ አይደለም፣ spiritually። ለምንድን ነው ከፓስተሮቻችን ጋር መጣጣም የሚያቅተን? ለምንድን ነው አብረን መስሪያ ቤት ከምንሰራ ጋር መጣጣም የሚያቅተን? የሐሳብ ልዩነታችን ነው። አንደኛው ሐሳቡ ታች ነው፣ አንደኛው ሐሳቡ የት ነው? ላይ ነው። ስለዚህ እላይ ያለው ሰው የሚያስበውን ሐሳብ እታች ያለው አይረዳውም፣ አይገባውም። አይረዳውም ስንል አይገባውም፣ በቅንነት አያስበውም። ምን ማለት ፈልጎ ነው ይላል። እወድሃለሁ ሲል ምን ፈልጎ ይሆን? ሐሳብ ነው እኮ፣ በቃ ሐሳብ ነው ማለት እወድሃለሁን አልለመድከውም። እንደዛ ሆነህ አላደግክም። ነፍስክ በፍቅርም በመግለጥ አልለመደችም። ሰውየው አሉ ሚስት አግብቶ 20 ምናምን ዓመት ሆኖታል። ያገባት ዕለት ነው እወድሻለሁ ያላት። ከዛ ሚስትየው እወድሻለሁ ለምን አትለኝም ትለዋለች። ሁሌ ለምን አትለኝም ትለዋለች። ከ20 ዓመት በኋላ እወድሻለሁ ለምን አትለኝም ስትል የመጀመሪያ ቀን ብዬሻለሁ አላት። የተቀየረ ሐሳብ ካለ ነግርሻለሁ። የተቀየረ ሐሳብ የለም። በቃ እወድሻለሁ ብያለሁ፣ በዛው ነው እስካሁን ያለው። ግን ይኸውላችሁ ስላለመድን ማለት ነው። ስላለመድን በቤተሰብም በምንም ስላለመድን እወድሻለሁ የሚለውን እወድሃለሁ የሚለውን ቃል ሰው ዝም ብሎ ማለት ነው። አሁን መጥተው እኔን apostle በጣም ነው የምንወድ ሲሉኝ አፍረት አፍረት ያደርገኛል። ትንሽ ከቆየ በጣም ጫን ካልከኝ እሽኮረመማለሁ። ለምንድን ነው ብትል ሌላ ቦታ ቢሆን "Yes, I love you too" ምናምን ምናምን ይባባላል። ለምን? ሐሳባቸው አድጓል። ሐሳባቸው ውስጥ፣ እኛ ጋር ነፍሳችን ውስጥ ትልቅ ባልዲ ውስጥ ማለት ነው አንድ ብርጭቆ ቀለም ያለው የሆነ ነገር እንደ መድፋት ማለት ነው። ያደግነው ሂድ ምን አባ አስቀያሚ ምናምን ተብለህ ታድጋለህ። የሚወድ ሰው ስታገኝ shock ታረጋለህ። ነፍስ መቀበል ያቅታታል። ትፈራለች፣ አታምንም፣ trust የላትም። ነፍስ እኮ ነው። እዛ ላይ ነው አየህ invest የምናደርገው። ወገኖቼ፣ የእኛ ልጆች እንደኛ እንደማያስቡ ታውቃላችሁ። በፍጹም እንደኛ አያስቡም። እንደኛ አይደለም አይምሯቸው አይደለም። ለምን? የላክናቸው ትምህርት ቤት የምናስበው ሐሳብ አሁን ለልጆቻችን እኛ ማሰብ ስለጀመርን። ድሮ እኮ ትወለዳለህ፣ ከበላ በቃ። ከምግብ በላይ አባት አስቦ ሊያውቃል? ንገረኝ ንገር። አስተማሪ ካልሆነ ማለት ነው። የአስተማሪ ልጆች ብቻ ናቸው ጎበዝ ተማሪዎች። የሌላ ልጆች ሁሉ ጎበዝ ተማሪ አይደሉም። ለምንድን ነው ጎበዝ ተማሪ? Interested አይደለም አባትህ ስለ ትምህርት፣ ስለ ለውጥ ምናምን አያውቅም። ስለዚህ ምሳም በላ፣ አዎ፣ ራት በላ ትልሃል ማታ፣ አዎ፣ ቁርስ በላ፣ አዎ፣ በቃ። ምን ይበላል ምን ይለብሳል ነው። በቃ የት ትምህርት ቤት ገብተህ ትምህርት ቤት ሄደሃል? አዎ፣ በቃ። ልጅህም በሚሄድበት መንገድ ምን በለው? ምራው። ምኑን ነው የምትመራው? ምኑ ላይ ነው time ሰጥተህ invest የምታደርገው? ምኑ ላይ ስትሰራ ነው ልጅ የእውነት ባደገ ጊዜ ከዚያ ፈቀቅ ማይለው? ከቤት እንዳይወጣ ነው? በመከልከል ነው ወይስ ልጅ ላይ invest የምታደርገው ሐሳቡ ላይ ነው? ነፍሱ ላይ ነው invest የምታደርገው? ሐሳብ ወይንም ነፍስ የራሷ ስርዓት አላት፣ የራሷ ዓለም አላት። በዓለሟ ስርዓት ነው የምትመራው። ወገኖቼ፣ በዓለሙ ስርዓት ነው የምትመሩት። በእድል አይደለም እየተመራችሁ ያላችሁት። የዓለሙን ስርዓት መከተል አለባችሁ። የሐሳብ ዓለም፣ የነፍስ ዓለም የራሱ ስርዓት አለው። እስር ቤት ትገባለህ በነፍስህ፣ በሽተኛ ትሆናለህ በነፍስህ፣ ድሃ ትሆናለህ በነፍስህ። ጌታ ኢየሱስ እኔ 100% ነግራችኋለሁ፣ ለታሰሩ መፈታት ሲል በአካል የታሰረ ሰው አስፈትቶ አያውቅም። የተጠቁ ሲል ጌታ ኢየሱስ በአካል ስለተጠቁ ሰዎች physically ስለተገለጠ እንጂ ጥቃታቸው ያለው፣ እስረኝነታቸው ያለው ውስጣቸው ነው። ለዕውሮች ሲል ኢየሱስ ይሄ ሁለት ዓይናቸው ለጠፋ አይደለም እኮ የሚለው ቃሉ። ለዕውሮች ማየትን እሰጥ ዘንድ ልኮኛል የሚለው visionless ለሆኑ፣ ራእይ አልባ ለሆኑ ሰዎች፣ ራእይ አልባ ለሆኑ፣ የህይወት ዓላማ ለሌላቸው፣ destiny ያቸውን ላላዩ፣ ወዴት እንደሚሄዱ የማያውቁ። ሁለት ዓይን አላቸው እኮ ግን የህይወትን መንገድ አያውቋትም። የህይወትን መንገድ ሐሳቡን አያዩትም። እንደሱ ነው ወንጌል የሚለው። ወንጌል ተሰብከ እኮ የልቦና ዓይን ይበራል ነው የተባለው። ይህንን ዓለም confirm አታረግም፣ renew ትሆናለህ እኮ ነው የተባለው። Renew ታረጋለህ፣ ትታደሳለህ፣ ትለወጣለህ፣ የህይወት ትርጉምን ታገኛለህ ነው የተባልከው እኮ። ግን እኛ ስጋዊ ስራ church church ነው የሚመስለን ጨዋታ፣ ጴንጤ መሆን ነው። መዘመር፣ መጸለይ፣ መጮህ፣ መዘመር፣ የሆነ ነገር ማለት፣ ከዛ ተሰብከን ወደ ቤት መሄድ ነው። ከዛ ጌታ እንዲህ ይሆንላችኋል ይላል። ለምሳሌ ኢየሱስ እረኛችሁ ነው። እረኛችሁ ነው ኢየሱስ። ከጎን ላለው ኢየሱስ እረኛ ነው ወይ በለው። አይሰማውም መሰለኝ፣ ጠይቀው እንደገና። የምን እረኛ ነው በለ። የምን ነው እረኝነት? የምን ነው? የምን እረኛ ነው? ጥቅሱን ንገረኝ። እግዚአብሔር እረኛዬ ነው። መጽሐፍ ቅዱስ ጴጥሮስ ላይ ሲናገር ወደ ነፍሳችሁ እረኛ ምን ብላችኋል? ተመልሳችኋል። ወደ ነፍሳችሁ እረኛ። ተመልከቱት ወገኖቼ፣ በሐሳባችን ስንዞር እየዋለን እረኛችንን ትከተላለህ አትከተልም? በምንድን ነው የምትከተለው? ቃሌን የሚጠብቅ ነው ያለው። የነፍስ እረኛ ከሆነ ነፍስ ናት እረኛው የምትከተለው። እረኛነቱ ለነፍስ ከሆነ የሚመራ በለመለመ መስክ የሚመራ በ good thought ነው። ሳታዩት ምን ትሉታላችሁ? ትወዱታላችሁ። ምንም ባታዩት በእርሱ አምናችሁ የእምነታችሁ ፍጻሜ የነፍሳችሁ ምን መዳን። ጌታ ኢየሱስ በእምነት ቃል ውስጥ የሚመራክ እኮ ነፍስን ወደ ለመለመ መስክ ነው። ለምሳሌ you are blessed ሲል ነፍስ ምን እያለች ነው? ወደ እረፍት እየመጣች ነው። I am blessed, I am rich ምናምን እያለች ነው፣ እየነቃች ነው። ነፍስክ renew ካልሆነች ግን you are blessed ስትባል መኪና ትፈልጋለህ። ነፍሴ መለሳት። ለምን? እዚህ ውስጥ ነፍስ ካረፈች በኋላ በአካል የሚያሳርፉ ምንጮች ካንተ ይወጣሉ። ካንተ ነው የሚገለጡት። ካንተ ነው manifest የሚያደርጉት። እዚህ ውስጥ የነፍስ እረኛ ስለ ጤንነት ሲነግርህ ትተማመናለህ። ከዛ ሰውነትክ ይለመልማል። ሐሳብህ ስለለመለመ body ክ ይለመልማል። በሽታ ከሰውነት ይወጣል። አሁን ግን እዚህ ጋር ነው የምንጠብቀው። አካላችን ላይ ተፈወስኩ አልተፈወስኩ ታይዋለህ፣ አካልህን ማለት ነው። የነፍስ እረኛ ትተህ ሌላ የጠፋ በግ ሆናል። በምን ነው የምትጠፋው? በነፍሳቸው ምን ይላሉ? ይቅበዘበዛሉ እኮ ነው የሚል። ነፍስክ እኮ ነው የሚቅበዘበዘው። ከእረኝነቱ ስር ወጥተህ፣ ከትምህርቱ ወጥተህ፣ ከቃሉ ወጥተህ፣ ከመገለጡ ወጥተህ ትቅበዘበዛለህ። እየዞረ ነው ከሌ ሲባል እየዞርክ ነው የተባለው በምን አይደለም፣ በአካል አይደለም የምትዞረው። ነፍስ ናት የምትቅበዘበዘው በራሷ ዓለም ማለት ነው። ይሄ ቀልቃላ ልጅ ነው ምናምን የምትሉትን አይደለም እኔ ማወራው። በራሷ ዓለም ነፍስ የዓለም ስርዓት አላት። ትቅበዘበዛል፣ አታርፍም። ዛሬ አንድ ነገር ትጀምራለች፣ ነገ ደግሞ ሌላ ነገር ላይ ትሄዳለች። ከነገ ወዲያ ደግሞ ምኞት አላት፣ ሌላ ቦታ ትሄዳለች። እረኛ ከዛ ሆኖ እንደዚህ ነው፣ ነፍስህን እኔን ስማኝ፣ እኔን ስማኝ፣ በጎቼም እኔን ይሰማል፣ እኔን ስማኝ ይልሃል። ነፍስህን ሊያሳርፍ እኮ ነው ስማኝ የሚለው። ከሐሳብህ ከነፍስህ ጋር ነው ትስስሩ። ክርስትና በነፍስ ላይ የሚደረግ ከፍተኛ process ነው ወገኖቼ። የመንፈስ የ born again፣ የ new creation፣ complete salvation, righteousness, holiness is perfect in your spirit, but in your soul you need a shepherd። እረኛ ያስፈልጋል ለነፍስ። ነፍሳችን ናት ክርስቲያን መሆን ያቃታት። የእግዚአብሔር ልጆች ነን፣ ግን ነፍሳችን you are blessed ተብለህ ነፍስ blessed አይደለችም። Focus አይደለም። Thought ክ bless አይደለም። የተባረከ ሐሳብ የለም። የድሃ ሐሳብ ነው ያለ። ማን ይመጣል push ሊያደርግህ? እምነት። እምነት ይመጣል። እምነት ማንን ነው challenge የሚያደርገው? ነፍስን። ነፍሳቸውን ሊያድኑ ከሚያምኑት ነን አይደል ያለው? ቃል ይመጣና የነፍስ ዓለም ነው ቃል ይመጣና ነፍስን push ያረጋታል። ከዛ ነፍስ እያመነች ስትመጣ prosperity ይገለጣል። Oh yes, somebody በራለት። Oh, somebody በራለት። ከዚህ በኋላ ሄደህ more time የምታጠፋው ነፍስ ላይ። ዝም ብሎ የሚነዳ አንዱ መጥቶ እባክህ ኑሮ ተወዶ ይሄ ሀገር ምንም እንትን አይልም ሲል አልሰማም፣ አይ እኔ አልሰማም፣ በኢየሱስም አልሰማም ምናምን። እሱ እንደሄደ እኮ የምታስበው ያንን ሆነ አይደለም። አልሰማም አይደለም የሚያስፈልግህ፣ ነፍስህ የምትገዛበት እውቀት። የኔ ህይወት የሚመራው በማየው አይደለም፣ በልዑል ኢንቨስትመንት ነው፣ በልዑል ሀሳብ ነው። ነገ የሚከፈት ደጅ አለ። ለነፍስ ትነግራታለህ። ነፍሴን አለ ዳዊት የእናቱን ጡት እንዳስጣሉት በውስጤ ምን አሰኘዋት? ዝም። ነፍሴ መረጃ አለ። ዝም ዝም። እስኪ የነፍስ ዓለምን እንመልከት። መዝሙረ ዳዊት ላይ እንሄድ። 119ን በቅንፍ ሙሉውን ስታነቡት 176 ቁጥሮች ስለ ቃልና በቃል ስላለ ደህንነት ነው የሚነግራችሁ። 100 በመዝሙረ ዳዊት ረጅሙ ቁጥር ይሄ ነው። 176 ቁጥር። እያንዳንዷ verse የምታወራው ስለ ቃል ነው። ሕግህ ይላል፣ ምስክርህ ይላል፣ ስርዓትህ ይላል፣ ቃልህ ይላል። እያንዳንዷ verse ስለ ቃል ነው የምታወራ። ልክ እሱን ሲጨርስ 120 ምን እንዳለ ስሙ። በተጨነኩ ጊዜ ወደ እግዚአብሔር ጮኽኩ፣ ከአመፀኞች ከንፈር ከሽንገላ አንደበት አቤቱ ነፍሴን አድናት። ሴጣን ለካ ወጥመድ ውስጥ የሚከት፣ ቆይ ወጥመድ አዘጋጀለት፣ ወጥመድ አዘጋጀ ያዘው ተብላ አይደለም። አንተ አንበሳ አይደለም ዱር ውስጥ ሄደ ወጥመድ ሚይዝ፣ ከተማ ውስጥ ቁጭ ብለህ ነው ወጥመድ ሚይዝ። የሴጣን ወጥመድ ምናችንን ነው የሚይዘው? በምንድን ነው የሚይዘን? ተመልከቱት። ምን ከአመፀኞች ከንፈር ከሽንገላ አንደበት። ሽንገላ ማለት ምን ማለት ነው? ወጥመድ እኮ ነው ጎበዝ። የሽንገላ አንደበት። በጣም ብዙ ሰው ሸንጋይ ሰው ነው የሚወደው። እውነተኛ ሰው አይወድም። ሰው እውነተኛ ሰው ደስ አይለውም። እውነት የሚነግረውን በእውነት ህዝባችን የጠፋው ውሸታም ነው የሚወደው፣ ሸንጋይ ነው የሚወደው፣ አስመሳይ ነው የሚወደው። የእግዚአብሔር ሰዎች ተብለው የሚያታልሉ ነው ደስ የሚሉክ። የእነሱን ጉባኤ ነው የምትሞላው። አንተን address አድርገው የሚያስተምሩህን አትፈልጋቸውም። ስለ ነፍስክ የሚጋደሉትን አትፈልጋቸውም። ትችላለህ፣ አንተ ቁም፣ አንተ በርታ፣ አንተ እንዲበል ሚሉን አትፈልግም። ከእኛ ጋር እኔ ስልሽ ነው እንደዚህ የሚሆነው። ይኸውልሽ አልኩልሽ፣ በቃ ሆነ፣ ትሄጃለሽ፣ ትደክሚያለሽ፣ ምንም የለም። ከንቱ ቃል ነፍስሽም ምን ይላል? ያስራል። ከዛ ትንሽ ትቆይና ጌታ እንዲህ ብሎኝ፣ ጌታ አይደለም ያለሽ ሰውየው ነው። ያለበትም ምክንያት የሆነ ነገር ሊነጥቅሽ ነው። መጠንቀቅ አለባችሁ። ወጥመድ ነው። ምንድን ነው የሚሻላችሁ? ከትክክለኛ ለትዳር ከሚፈልግሽና ጥሩ ከሚጀነጅንሽ የቱን ነው የምትወጂው? እውነት እንነጋገር። ማን ነው ደስ የሚልሽ? ማንን ነው የምታምኚው? ይህ ዝጋታም ነው እባክህ ምናምን ትያለሽ። ከዛ እኔ እኛ ሰፈር አንድ ልጅ ልጅቷ ጠይቋት እምቢ አለች። ከዛ በኋላ የሆነ የሀብታም ልጅ እኛ ሰፈር ቮልስ ያላቸው ድሮ ነው። የድሮ ሀብታም ምንድን ነው ያለው? ቮልስ ያለው የሀብታም ልጅ ነው። እና ቮልስ ያላቸው ልጅ አባቱ ሞተው እሱ ይዞታል ቮልሱን። እና ቮልስ ይሄኛው ምላስ አለው፣ ይሄኛው ቮልስ አለው። ልጅቷ እምቢ ብላው ቮልሱ ላይ ገብታለች። እና ምን አላመጣና ስሚ አንቺ ነይ አላት። እኔ እኮ እዚህ ሰፈር ማቆሚያ ስለሌለ እንጂ ሄሊኮፕተር አለኝ። ማቆሚያ ስለሌለ ነው። Understand አደረግ። ምን በእግሯ ከመሄድ አታቆምም። ታውቃላችሁ? በምላሱ ነው ሄሊኮፕተር ያለው። እንደዚህ አይነቱ ነው ደስ የሚልህ። በቃ ውሸቱን ቁልል አድርጎ ከአመፀኛ ከንፈር ከሽንገላ አንደበት ምኔን ነፍሴን ጠብቃት። ተመልከቱ፣ አመፀኛ ከንፈርና ሽንገላ አንደበት የት ይዞክ እንደሚሄድ ዝቅ ብሎ አንብቡት። ምን ይላል? ስለ ሽንገላ አንደበት ምን ይሰጡሃል? ምንስ ይጨምሩልሃል? እንቅጩን ወቀው፣ ትርፍ የለውም ነው። እንደ በረሃ እንጨት ፍም የኃያላን ፍላጻዎች የተሳሉ ናቸው። Wow! አሁን normal አይመስልም። ቃላቸው ቀስት ነው። እንዲህ ተለጥጦ እንደሚወረወር ቀስት ቅርቅር ይልብሃል። ከዛ ሰላምህን ይሰርቃል።
ተስፋህን ያጨልመዋል። በቀስት ተወግተህ እኮ ነው። መታ ምን ትልሻለች? እንዴት ነሽ? ደህና ነሽ? እንዴ ባለቤትሽ አየሁት በዛ በኩል ሲሄድ ከኋላው የምትከተል የሆነች ሴት አይቻት ነበር። ታውቂያታለሽ? እንዲህ እንዲህ አይነት ሴት ትልሽ። ኧረ አላውቃትም፣ እሱ ችግር የለበትም፣ የሆነ ሰው ጋር ይሆናል፣ ስራ ይሆናል ምናምን ትያለሽ። ከሄደች በኋላ ቀስቱ ቅርቅር ስላለ ይህ ሰውዬ የምሬን እኮ ነው፣ ቀስት ነው፣ ይወጋሃል፣ ተስፋ ያስቆርጣል። ይህ ሁሉ ዓመት ተከትለህ አንተ ምን አገኘ? ምን ጥቅም አለ? ምንም የለ። ከዛስ እውነትም እኔ ተልእኮ ለትውልድ አገልግዬ አገልግዬ ምን አገኘው? ምን ጥቅም አለው? ከሄድክ በኋላ እኮ ነፍስ ንንንንን ትላለች። እኔ ልጠየቅህ፣ ከተልእኮ ወጥተህ ምን ታገኛለህ? እሱኛውን እኮ አይነግርህም። Vision አይደለም፣ purpose አይደለም። የሽንገላ አንደበት ቀስት ነው። ያቆስልሃል፣ ተስፋ ያስቆርጥሃል፣ ውስጥህን ይገለዋል። ምን እንደሚል ስማ። ምን አለው? መኖሪያዬ የራቀ እኔ ወየውልኝ፣ በቃዴር ድንኳኖች አደርኩ። የቃዴር ድንኳኖች ምንድን ናቸው? የቃዴር ድንኳን፣ ቃዴር ምንድን ነው? መጀመሪያ ቃዴር ምድረ በዳ ነው። ምድረ በዳ ነው። የእስራኤል ልጆች 40 ወደ ከነዓን አትገቡም፣ ወደ ተስፋ ምድር አትገቡም ሲባሉ ሁሉ እስኪሞቱ፣ የመጨረሻው ሙሴ እስኪሞት ስንት ዓመት ፈጀባቸው? 40 ዓመት ፈጀባቸው። ከ40 ዓመቱን 38 ዓመቱን የት ነው የተሽከረከሩት? በቃዴር ምድረ በዳ ነው የተሽከረከሩት። 38 ዓመት ውሃ በሌለበት፣ አለቱ ነው የሚያጠጣቸው፣ ግን ምድረ በዳ ነው። የት ትደርሳለህ? የትም። በቃዴር ምድረ በዳ ተንከራተቱ ይላል፣ ተቅበዘበዙ ይላል። በቃዴር ምድረ በዳ ማረፊያ እንደሌላቸው ዞሩ ይላል። ምን እያለ ነው ያለው? ነፍሴ በቃዴር ምድረ በዳ እንደኖሩ ሰዎች፣ destiny አልባ life፣ ፍጻሜ የሌለው የህይወት ስርዓት፣ ነፍስን የሚወጋ ፍላጻ ምንድን ነው አለ? ሽንገላ ነው አለ። ጠዋት ትነሳና በአካል ማለት ነው ትዞራለህ። የትም አትሄድም እኮ፣ ያንን ጋራ ትዞራለህ፣ መተህ ትቀመጣለህ። እስክትሞት ነው የሚጠበቀው። ትዞራለህ፣ መተህ ትቀመጣለህ። ዳዊት ዞርኩኝ አላለም። እሱ የሚኖረው ኢየሩሳሌም ነው። ምን አለ ዳዊት? ነፍሴ በቃዴር ድንኳኖች፣ ምን ማለት hopeless በሆኑ ድንኳኖች፣ በሌላ አማርኛ ነፍስ በራእይ በዓላማ ልትኖር ሲገባት የሆነ ሰው ድንኳን ውስጥ ገብታ ቁጭ ብላለች። ሄዳ ቁጭ ብላለች። ነፍስ ድንኳን ውስጥ ነው ያለችው። ምን አይነት ድንኳን? የቃዴር ድንኳን። ተስፋ የለም፣ በረሃ ነው፣ ባዶነት ያለበት። ቁዝም ብለህ ከመከራ የተነሳ ምን ብለው ነበር ይላል? ተኝተው ነበር ይላል አይደል? ነፍስስ ከቃዴር ድንኳን ውስጥ ስለምትኖር ሰላምን አታውቅም። ቀጥሎ ያለው ቃል ምን ይላል? ሰላምን ከሚጠሉ ጋር ብዙ ቀን ምን አልኩ? ኖርኩ። ምን ከሚጠሉ? ሰላምን ከሚጠሉ ጋር ማለት there is no hope, there is no Christ, there is no light, there is no life። ድንኳን ውስጥ ቁጭ ትላለህ። ምን ናት? ነፍስ። ነፍስ hopeless በሆነ ድንኳን ውስጥ፣ በቃዴር ድንኳን ውስጥ የሚያድር ነፍስ ደስተኛ ይመስላችኋል? የቆዘመን ስጋክ እኮ ቢሮ ይሄዳል ይመጣል። ነገር ግን ነፍስ ቃዴር ድንኳን ውስጥ ነው ያለችው። ስለ ነገ ሲነገር አይታይህም። ኢትዮጵያ ሲባል ምን ኢትዮጵያ እባክህ ምናምን፣ ከቃዴር ነው የምትቀዳው። ጌታ ቦ እኛ ስንት ትንቢት ሰምተን ይኸው ምን ሆንን? የት እንዳለህ እኔ ይገባኛል። ዛሬ ድንኳንን ገልብጠህ ትወጣለህ። በጌታ በኢየሱስ ስም ገልብጠህ ትወጣለህ። ድንኳኑን ታፈራርሰዋለህ። ድንኳኑ ከላይ ሲነሳ መጋረጃ ሄደ ይለዋል መጽሐፍ። Why? መጋረጃው ድንኳን ነዋ፣ የሚሸፍን ነዋ። ሐሳብክ ያችን እንድታክል ነው። የቃዴር thought ነው ያለህ። ምንም ተስፋ የምታደርገው ነገር የለም።
ድንኳኑ ሲነሳ ጉዞ ይጀመራል። እንሄዳለን፣ ከነዓን እንገባለን፣ እናፈራለን ትላለች ነፍስ። እንችላለን። ለዚህ ነው እዚህ ጾም ጸሎት መጥተህ ስትመለስ ኃይል አለ ያስ ትላለህ። ማናት የተነቃቃችው? ነፍሴን አነቃቃሃት ይላል። ምን ሰጠን እዚህ? ምንም እኮ አላየም። ግን በምሰማው ቃል ዓለሟ የቃል ዓለም ነዋ። እሺ ድንኳን የሰሩልክ በጨርቅ ነው በሸራ ነው ድንኳን የሰሩልክ ነፍስክ ውስጥ በሽንገላ የአመፅ ቃል አለና የሽንገላ ቃል ዓለሙ እዚህ ዓለም በጨርቅ ነው ድንኳን የሚሰራ፣ እዛ በቃል ነው ድንኳን የሚሰራ። የሽንገላ ቃል ሲነግሩ ሽንገላ አሁን እያሰብክ ሳለ ድንኳን ውስጥ ቁጭ ብለሃል ማለት ነው። ዛሬ አንድ ሰው ከጸጋ ቃል የተነሳ ከዚህ የሽንገላ ቃል ያመልጣል። በኢየሱስ ስም ከቃል ዓለም ከሟርት ዓለም ታመልጣለህ። ከድግምት ዓለም ታመልጣለህ። ሲደግሙብህ እኮ ቃል ነው የሚናገሩብህ። ከዛ በአካል ምን ትላለህ? ሰለቸኝ እኔ ስራ የሚባል ነገር ትላለህ ሲጀምርክ። ከዛ ስራ ቦታ መሄድ ያስጠላል። ከዛ እቤት ቁጭ ትላለህ። ምን እየሆንክ ነው ሲሉ መልስ የለህም። ለምን? ነፍስህን በቃል ዓለም ሟርት፣ ድግምት እዛ ቤቱ ቁጭ ያለ በነፍስክ ላይ ደግሞብህ ዛሬ በመለኮት ቃል ቃላቸውን እሰብራለሁ። በጌታ በኢየሱስ ስም ብዙዎች ዛሬ ነፍሳቸው ይፈታል። ዓለማቸው አርነት ይወጣል። የነፍሳችሁ ስርዓት ይገለጣል። ትፈታላችሁ። ያወጡብህ ቃል ያሰረ ተመልሶ ሌላ ነገር ይገባብሃል። ወደ ስራ ትሮጣለህ። በማለዳ ትነሳለህ። ስራን ትሰራለህ። ታፈራለህ። ለምን እንደሆን ሳታውቅ ትጣላለህ ከሰው ሁሉ ጋር። ሰላም ነው ምን አገባ። ከሄደ በኋላ ምን ሆኛለሁ አሟርተው ባላ። ለምን በጸብ ውስጥ ተመተህ እንድትሞት ይፈልጋሉ። መናፍስት የሚሰሩት በ word ነው። ስለዚህ ነፍስህን ነው attack የሚያደርጓት። ነፍስ ፈቃድ ያለበት ቦታ ነው። ነፍስ እውቀት ያለበት ቦታ ነው። ነፍስ ስሜት ያለበት ቦታ ነው። እሱ ላይ ነው word። የነፍስ ዓለምና ስርዓቱ ቃል ስለሆነ word ያወጡብሃል። ከዛ በኋላ ሆፕ ሄደክ ስታያት ገና እቤት እንትን ስራ እያለክ እኮ መቼ ባየኋት ሚስቴ የምልህ ውይ እቤት ገብቼ ልጆቹን ባለው ልክ እቤት ስትደርስ word አለ እዛ በ jail የተዘጋጀ word አለ። እቤትክ በ jail ተይዟል። Jail እንግሊዘኛ jail እስር ቤት ማለት አይደለም። Jail ይሄ ታውቃላችሁ? Jail ሚዝለገለግ ነገር ልክ jail ውስጥ ስገባ atmosphere ኡ ይቀየራል። የናፈቀህን ልጅ ይተኛ ትሎ ምን አረገ? ምንም እኮ አላረገ። ስትወጣ ከ jail ኡ ስትወጣ ምን ሆኛለሁ ትላለህ። አግኝቻት እንደው ምን ባልኩ ትላለህ። ግን እቤትክ ላይ ነው ሟርቶ ያለው word ኡ። እንዲሁ ልጆቹን ይጥላ፣ ቤቱን ይጥላ፣ እንትኑን ይጥላ፣ እንትኑን word jail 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 አድርጎታል። የገባበት presence ይበላሽ። ዛሬ በእሳት አቅልጠ ነው ይለቃል። በጌታ በኢየሱስ ስም ይለቃል። አንዳንድ ቦታ ስትገባ presence ኡ አይቀየርም። ልክ ሰውየውን ስታየው ቁጣ ቁጣ የሚል ሰው ከሰውየው ጋር ያለህ ግንኙነት ላይ word ወጥቶብሃል። Word አለ። ነፍስ የ word ስርዓት ስለሆነ የምትከተለው እሱን ይዛ ነው የምትሄደው። ሌላ መርህ የላትም። የ word ም መርህ ነው የምትከተለው። ዓለሟ ስርዓቷ በቃል ነው። ነፍሴን አሰራት ብሎ ሽንገላ ነው የሚለው። ቆይ አንድ ጥቅስ ላሳያችሁ። መዝሙር 55 አገር ጥለጠፋለህ በነፍስ ታውቃለህ። በአካል እያለ በነፍስ አገር ጥለጠፋለህ። መዝሙር 55 ሄድ።
መዝሙር 55። ዛሬ ነፍሳችሁን አስመልሳለን። በኢየሱስ ስም አስመልሳለሁ። በቃሉ ስልጣን አስመልሳለሁ። መዝሙር 55 በቅንፍ ቁጥር 1። አቤቱ ጸሎቴን አድምጥ፣ ልመናዬን ችላ አትበል። ተመልከተኝ ስማኝም። በሐዘን ተቅበዘበዝኩ ተናወጥኩም። ከጠላት ድምፅ ከአመፀኞች ግፍ የተነሳ አመፅ በላዬ ጥለውብኛልና በቁጣም ጠልተውኛልና ልቤ በውስጤ ተናወጠብኝ፣ የሞት ድንጋጤ ወደቀብኝ፣ በፍርሃትና እንቅጥቅጥ መጡብኝ፣ ጨለማ ሸፈነኝ። ከዛስ በርሬ አርፍ ዘንድ እንደ እርግብ ክንፍ ማን በሰጠኝ? እነሆ ኮብልዬ በራቅሁ፣ በምድረ በዳ በተቀመጥኩ፣ በአውሎ ንፋስና ከብርቱ ንፋስ ሸሽቼ በጠፋው አልኩ። አሁን ይሄ አውሎ ንፋስ ምናምን አካላዊ ነው። የሞት ድንጋጤ አካላዊ ነው። ፍርሃት አካላዊ ነው አይደለም። ልቤ መንቀጥቀጥ ያዘኝ ሲል ምኑ ላይ ነው? ውስጥ ላይ። ከምን የተነሳ? ከምን የተነሳ ምን አለ? ከጠላት ድምፅ ከአመፀኞችም ግፍ የተነሳ። የጠላት ድምፅ It's a voice ስፍራን ያስለቅቋል። ምን ትላለህ መሰለህ? አይተህ ምድረ በዳ ይሻለኛል ብለህ ነፍስ ተስፋ ወደ መቁረጥ ትሄዳለች፣ ወደ ምድረ በዳ። ለምን እንዴ ሰዎች በአሁኑ እንጥለዋለን እንዲህ እናደርገዋለን ይላሉ። እኔን brother፣ እኔ ነፍሴን ምርኮ ተደርጎ የተሰጠኝ ሰው ነኝ። የምሬን እኮ ነው ማወራው። ተሰብስበው ሰው እንዲህ አምፀ ሚዲያ ላይ ወጥተው ከጀርባዬ እንትን አድርገው ውስጥ ያሉ ልጆችን አሳምፀው ምናምን ብለው distract አድርገው ደጅ ወጥተው ስህተት ነው እሱ ሌባ ነው እሱ እንደዚህ ነው እሱ አመንዝራ ነው እሱ እንደዚህ ነው። ኦ አየሩ፣ ወሬው፣ ፌስቡኩ፣ ቲቪው ምኑ ሁሉ ነገር ይላል። ከዛ እኔ ጋር ሲደርስ እኔ ቲቪ አልዘጋ ፌስቡክ አላዘጋ ምናምን አለ። ምንድን ነው ማድረገው? ነፍሴን ነው የሚይዛት። አየህ፣ ነፍሴን የራስህን ነፍስ ነው ማሸነፍ ያለብህ። ነፍስህን ነው መጠበቅ ያለብህ። ለምን ነገ የምትነሳው አንተ ነህ። ይሄ ሁሉ ላይ ቆመ አናቱን የምትለው ቲቪውን አንተ ነህ። ነፍስህ ካልጠበቅክ ግን ያመጡን ነገር ይሰርርሃል። ወንድሜ እንዲህ ትላለህ፣ ውይ ከዚህስ እኔ አሜሪካ ሄጄ መኖር አቃተኝ መሰለህ? እኔ ታይ እና ሰብሰብ በል ልጆችህን ሰብስበህ ቪዛ ጠይቀህ አሜሪካ ሄደህ እኔ እዛ አገር ቤት የሃይማኖት ጦርነት አለብኝ ብለህ እጅህን ትሰጣለህ፣ ትኖረ። ሰው እንደሱ እኮ ነው የተሸነፈው። ሰው እንደሱ እኮ ነው አገር እየጣለ የሚሄደው። ነፍስህን ከጎን ላለው ሰው ነፍሴ የኔ ናት በለ። ነፍሴን በሁለት እጄ ይዤ ነው የምኖረው በለ። ምንም የምትፈጥረው ታሪክ የለህም በለ። ወደ ምድረ በዳ አልመኝም በለ። ስፍራዬን አልለቅም በለ። ምክንያቱም ሚስጥሩ ገብቶኛል በለ። የነፍስ ጉልበት ነው የሚሰራው በለ። እኔ እያስተማርኩ ሄደሻል። የትና የት ነፍስሽ በቃ በ remote ይሄዳል። የት ነው የምትሄጂው? እውነቱን እኮ ነው ያለው ብለሽ በእኔ ትጀምሪና ሰምጠሽ ግን በ problem ኡ ነው። ቀና በሉ። ምን ብለናል? ምን ብለናል? ምን አትበል። ነገር አይክበድ። እዚህ በር ገብታል አይደል? ነገር አይክበድብህ፣ አይክበድብህ። የመጣበት problem አይክበድብህ። ሌላ complicated የሆነ ነገር አትጫን። ከመከራው የተነሳ ምን ብለው ነበር? ተኝተው። ከሐዘን የተነሳ በመንፈስ ከተኛ ውጤት አታመጣም። እየጸለይን ውጤት አታመጣም። መንቃት አለብህ። Conscious መሆን አለብህ። ዙሪያ ያለውን ተወውና ንቃ። ጌታ ምን አለ? ተነሱ።